ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። ባለፈው ሳምንት የተጀመረው የገዢው ፓርቲና የ16 ተቃዋሚ ፓርቲዎች ድርድር በመጀመሪያው ዙር በፖለቲካ ፓርቲዎች ምዝገባ አዋጅ ውስጥ አዳዲስ አንቀጾች ለማካተትና ያሉትን ለማሻሻል ከስምምነት መድረሳቸው ተነገረ። የአደራዳሪው ቡድን አባል አቶ ዋሲሁን ተስፋዬ እንዳሉት አንድ የፖለቲካ ፓርቲ በአገር አቀፍ የፖለቲካ ፓርቲነት የሚመሰረተው 1500 አባላት ሲኖሩት ነው የሚለው የአዋጅ አንቀጽ 5(1) ሀ 3000 አባላት ሲኖሩት በሚል ተተክቷል። ከዚህ በተጨማሪም በተመሳሳይ አንቀጽ ንዑስ አንቀጽ 2 ስር የተጠቀሰው መስራች አባላት ድምፅ ለመስጠት መብት ያላቸው ሆነው የፖለቲካ ፓርቲው አባል ለመሆናቸው ስምምነታቸውን በፊርማቸው የገለጹ መሆን አለባቸው በሚለው ላይ ማሻሻያ ተደርጓል ብለዋል። በዚሁ በምዝገባ አዋጅ ሰፊና ዝርዝር ውይይቶች ተካሂደው በሌሎችም የምዝገባ አዋጅ አንቀጾች ላይ ማሻሻያዎች ለማድረግ አባላቱ ከስምምነት መድረሳቸው ታውቋል። በፓርቲዎቹ ድርድር ላይ የሃይማኖት አባቶች፣ የአፍሪካና የአውሮፓ ህብረት፣ የአሜሪካ፣ የእንግሊዝ፣ የጀርመን፣ የካናዳና የኔዘርላንድ ኤምባሲ ተወካዮች መገኘታቸውን ነአምን አሸናፊ ዘግቧል። መንግስት በ2010 ዓ.ም ከ353 ሺህ በላይ ቤቶችን በገጠራማ አካባቢዎች ለመገንባት መዘጋጀቱን አስታወቀ። ግንባታው የሚካሄደው በአማራ፣ በኦሮሚያ፣ በደቡብ፣ በትግራይ፣ በቤኒሻንጉልና በሐረሪ ክልሎች ገጠራማ አካባቢዎች መሆኑ ተነግሯል። በ2009 ዓ.ም ግንባታቸውን ለመጀመር ታቅዶ በተለያዩ ምክንያቶች ያልተካሄዱ 353 ሺህ የገጠር ቤቶችን ጨምሮ በርካታ ቤቶች ለመገንባት መንግስት እቅድ መያዙ ታውቋል። የከተማ ልማትና ቤቶች ሚኒስቴር ኮሚኒኬሽን ጉዳዮች ኃላፊ አቶ ኢትዮጵያ በዴቻ ለሪፖርተር እንደገለጹት በኢትዮጵያ 30 ሺህ የሚጠጉ የገጠር ማዕከላት መለየታቸው ተመልክቷል። በገጠር ቤቶች በዘፈቀደ እየተገነቡ መቀጠላቸው ለወደፊት እድገት እንቅፋት ነው ያለው መንግስት ከአካባቢው ነባራዊ ሁኔታ አንጻር ዲዛይን የሚደረግ የመኖሪያ ቤት ግንባታ ማካሄድ እንደሚያስፈልግ አመልክቷል። በገጠር ማዕከላት ግንባታ አርሶ አደርና አርብቶ አደሩ በማዕከል መሰብሰቡ ለመሰረተ ልማት ዝርጋታ ትልቅ ጠቀሜታ እንዳለው ተገልጿል። የትምህርትና የጤና አገልግሎቶችንም ለማቅረብ የማዕከል ግንባታው ዘርፈ ብዙ ጠቀሜታ እንዳለውም ተገልጿል። የገጠር ማዕከል ግንባታ የሚካሄደው በማህበራት አማካኝነት እንደሚሆን ሲገለጽ፣ የገጠር ማይክሮፋይናንስ ተቋማት ደግሞ ለግንባታው ገንዘብ እንዲያቀርቡ ታሳቢ ተደርጓል መባሉን ውድነህ ዘነበ ዘግቧል። የአዲስ አበባ ከተማ አስተዳደር ከ2007 ዓ.ም በፊት ለማኒፋክቸሪንግ ኢንዱስትሪ ግንባታ መሬት የጠየቁ ኩባንያዎች በተናጠል እንዲስተናገዱ መወሰኑ ተገለጸ። ከ2007 ዓ.ም ወዲህ መሬት የጠየቁ ኩባንያዎች ደግሞ የማኒፋክቸሪንግ ኢንዱስትሪ ልማት ኮርፖሬሽን በሚያለማው ኢንዱስትሪ ዞን ውስጥ ይስተናገዳሉ ብሏል። የአዲስ አበባ ከተማ አስተዳደር ኢንዱስትሪ ልማት ቢሮ ኃላፊ አቶ ጀማል ኑሰባ ለሪፖርተር እንደገለጹት ከ2007 ዓ.ም በፊት ፕሮፖዛል አቅርበው የማኒፋክቸሪንግ ኢንዱስትሪ ለመገንባት ጥያቄ ያቀረቡ ኩባንያዎች መሬት እንዲሰጣቸው መወሰኑን ተናግረዋል። አቶ ጀማል በዚሁ መግለጫቸው ከ2007 ዓ.ም ወዲህ በማኒፋክቸሪንግ ኢንዱስትሪ ግንባታ መሬት እንዲሰጣቸው ፕሮፖዛል ያቀረቡ ኩባንያዎች ደግሞ የማኒፋክቸሪንግ ኢንዱስትሪ ልማት ኮርፖሬሽን በሚያለማው የኢንዱስትሪ ዞን ውስጥ እንዲስተናገዱ የከተማው አስተዳደር መወሰኑን አመልክተዋል። በዚህ መሰረት ለዓመታት በመሬት ጥያቄ የተጉላሉ አልሚዎች በተናጠል መሬት እንዲሰጣቸው፣ አዳዲሶቹ ደግሞ በኢንዱስትሪ ዞን ውስጥ እንዲስተናገዱ አስተዳደሩ መወሰኑን አቶ ጀማል ማረጋገጣቸውን ውድነህ ዘነበ ዘግቧል። የአስቸኳይ ጊዜ አዋጁ ባለፈው ሳምንት አርብ ሐምሌ 28 ቀን 2009 ዓ.ም ከተነሳ በኋላ በኢትዮጵያ የተሰማራው የእንግሊዝ የማዕድን ኩባንያ ከፊ ሚነራልስ የአክሲዮን ዋጋ ጭማሪ ማሳየቱን አስታወቀ። በኦሮሚያ ክልል በምዕራብ ወለጋ ዞን ወርቅ ማዕድን ለማውጣት የመጨረሻ ደረጃ ላይ የደረሰውና መቀመጫውን በእንግሊዝ ያደረገው ከፊ ሚነራልስ ባወጣው መግለጫ መንግስት የአስቸኳይ ጊዜ አዋጁን ማንሳቱን በደስታ ተቀብየዋለሁ ብሏል። ከፊ ሚነራልስ የወርቅ ማውጫውን ለማስገንባት ከተለያዩ አበዳሪዎችና ከአክሲዮን ሽያጭ ካፒታል በማሰባሰብ ላይ በነበረበት ወቅት ተቃውሞ መነሳቱ አበዳሪዎቹ ለመስጠት ያሰቡትን ብድር እንዲይዙ ማድረጉን ገልጿል። አዋጁ ከተነሳ በኋላ በነበሩ ቀናት በለንደን ስቶክ ኤክስቼንጅ የአክሲዮን ገበያ የከፊ ሚኒራልስ ድርሻዎች የዋጋ ጭማሪ ማሳየት መጀመራቸውን ኩባንያው አስታውቋል። ሰኞ ነሐሴ 1 ቀን 2009 ዓ.ም በነበረው ገበያ የኩባንያው የአክሲዮን ዋጋ 7.9% ከፍ ማለቱን እንዳስታወቀ ዮሐንስ አንበርብር ዘግቧል። በመንግስት ላይ ከ1.3 ቢሊዮን ብር በላይ ጉዳት አድርሰዋል ተብለው የተጠረጠሩ ሶስት የመንግስት ኃላፊዎችና አንድ ባለሀብት ነሐሴ 1 ቀን 2009 ዓ.ም ፍርድ ቤት ቀርበው ጊዜ ቀጠሮ ተጠየቀባቸው። ተጠርጣሪዎቹም የገንዘብና ኢኮኖሚ ትብብር ሚኒስትር ዴኤታ አቶ አለማየሁ ጉጆ፣ የኢትዮጵያ መንገዶች ባለስልጣን የቀድሞ ዋና ዳይሬክተር አቶ ዛይድ ወልደ ገብርኤል፣ በስኳር ኮርፖሬሽን የመስኖና ቤቶች ልማት ፕሮጀክት ልማት ዘርፍ ምክትል ዋና ዳይሬክተር አቶ ኪሮስ ደስታና ሀዚ አይአይ ደረጃ አንድ ጠቅላላ ተቋራጭ ባለቤት አቶ ዛኪር መሐመድ መሆናቸው ተገልጿል። የፌዴራል ፖሊስ መርማሪ ቡድን እያንዳንዱ ተጠርጣሪ ምን ያህል በሕዝብና በመንግስት ላይ ጉዳት እንዳደረሰ ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ወንጀል ችሎት ማስረዳቱ ታውቋል። መርማሪ ቡድኑ ባቀረባቸው ዝርዝር ክሶች ላይ ተከሳሾቹ ምላሻቸውን ያቀረቡ ሲሆን የዋስትና ጥያቄም አንስተዋል። ፍርድ ቤቱ የቀረበውን የዋስትና ጥያቄ በማለፍ መርማሪ ቡድን የጠየቀውን የ14 ቀናት ጊዜ በመፍቀድ ለነሐሴ 15 ቀን 2009 ዓ.ም ቀጠሮ መስጠቱን ታምሩ ጽጌ ዘግቧል። አንድ ህንዳዊና ሶስት ኢትዮጵያውያን ሐሰተኛ ሰነድ በማዘጋጀት ከወጋገን ባንክ 3.8 ሚሊዮን ብር በመውሰድ ክስ እንደተመሰረተባቸው ተገለጸ። ተጠርጣሪዎቹ ኢዮኤል ሲሳይ፣ በረከት ማሞ፣ ኤፍሬም ገዛኸኝ እንዲሁም ህንዳዊው ቬራፔርማል ጉትሩሳሚ የተባሉ ግለሰቦች ናቸው። የፌዴራል ፖሊስ መርማሪ ለፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ቀርቦ እንዳስረዳው ተጠርጣሪዎቹ የድርጅቱን ሰነድ አስመስለው በመስራት ለቤት ኪራይ ክፍያ በማለት አቶ ሰለሞን ከበደ የተባለ ግለሰብ በአዋሽ ባንክ ቸርቸር ጎዳና በከፈተው አካውንት 3 ሚሊዮን 862,500 ብር ማስተላለፋቸውን ገልጸዋል። ገንዘቡ በወጋገን ባንክ ቦሌ ቅርንጫፍ ሂሳብ ከከፈተው ቴክ ማሃንዲራ PLC ድርጅት የተወሰደ ነው ተብሏል። ሰነዱን ያዘጋጀው ህንዳዊው ተጠርጣሪ ቬራ ፔርሙራል ጉቱር ሳሚ መሆኑ ሲገለጽ ተጠርጣሪዎቹ ድርጅቱ ሳያውቅ ወጪ በማድረግና ወደ ሌላ አካውንት በማዘዋወር ለግል ጥቅማቸው እንደዋሉት መርማሪ ፖሊስ ጉዳዩን ለሚመለከተው ፍርድ ቤት አስረድቷል። መርማሪ ፖሊስ ምርመራውን ማጠናቀቁን በመግለጽ የ15 ቀናት የክስ መመስረቻ ጊዜ የጠየቀ ሲሆን ፍርድ ቤቱ ከ10 እስከ 20 ሺህ ብር ዋስትና በማስያዝ እንዲፈቱ ፈቅዷል። ተከሳሾቹ ከአገር እንዳይወጡ ግን ለኢሚግሬሽንና ዜግነት ጉዳይ ቢሮ እንዲጻፍ ትዕዛዝ ማስተላለፉንም ታምሩ ጽጌ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ።